በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ብዝት ይበልላችሁ። ውድ የንሻገር ወልደ ሰንበት ዩቲዩብ ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም እግዚአብሔር አምላክ ይመስገን። ዛሬ ደግሞ ለየት ባለ ነገር መጥቻለሁኝ። የመጣሁትም በግጥም ነው። ስሜ ገጣሚ ሰላም አጸደ ማርያም እባላለሁ። ጀማሪ ነኝ። የመጣሁት ከኦንላይን ኢሞ ድንግል ማርያም ማህበር group ነው። በግጥሜ ላይ ሀሳብ ካላችሁ አስተያየት ካላችሁ በ comment ጻፉልኝ። ግጥሙ ለማስተላለፍ የፈለገው መልእክት ካልገባችሁ ይሄ ምን ለማለት ፈልጎ ነው በሉኝ። እኔ በሌላ ጊዜ ማብራሪያ ይዤ ቀርብበታለሁ ማለት ነው። ሌላ እናንተ ከተማራችሁበት ለሌሎች ደግሞ እንዲማሩበት share እያደረጋችሁ እንድትተባበሩኝ እንድታጠናክሩኝ በቅድስት ድንግል ማርያም ስም ዝቅ ብዬ በትህትና ጠይቃችኋለሁ ማለት ነው። የግጥሜ ርዕስ አምላኬ በደልኩህ ጌታዬ በደልኩህ ይላል። አምላኬ በደልኩህ ጌታዬ በደልኩህ፣ አምላኬ በደልኩህ ጌታዬ በደልኩህ። የማያስደስተው መጠጥ አስደስቶኝ፣ የማያስደስተው ስካር አስደስቶኝ፣ የማያስደስተው ጭፈራ አስደስቶኝ፣ የማያስደስተው ዝሙት አስደስቶኝ፣ አቤቱ ጌታዬ በኃጢአት ወደቅኩኝ። የሚያየኝ ሰው ሁሉ እንደ ትል ቆጠረኝ። በሰው የተናቀው እኔ ኃጢአተኛ፣ እኔ ምቀኛ ነኝ። እኔ ኃጢአተኛ፣ እኔ በደለኛ፣ ሕግህን ሽሬያለሁ፣ የወንድሜን ግን ሕግህን ሽሬያለሁ። ካንተም ከአምላኬ ሌላ ሌላ አምልኬያለሁ። እናትና አባቴን ሰድቤያቸዋለሁ። የኔ ቢጤዎችን ስቄባቸዋለሁ። የወንድሜን ገንዘብ ተመኝቼዋለሁ። እህት ወንድሞችን ዋሽቻቸዋለሁ፣ ሰርቄያቸዋለሁ። ከአምላኬም ሌላ ሌላ አምልኬያለሁ። አምላኬ አምላኬ በደልኩህ፣ ጌታዬ በደልኩህ፣ በማይሆን ስራዬ እጅግ አሳዘንኩህ። በአደባባይ ወጣሁ ሱሪውን ለብሼ፣ በአደባባይ ወጣሁ አጭሩን ለብሼ፣ በአደባባይ ወጣሁ ሜካፕ ተቀብቼ፣ በአደባባይ ወጣሁ ፀጉሬን ተቆርጬ፣ በአደባባይ ወጣሁ ሱሪ ዝቅ አድርጌ፣ በአደባባይ ወጣሁ ፀጉሬን አሳድጌ። ገባሁ ገባሁ ግሮሰሪ ልጠጣ ልሰክር። ከዚያ በኋላማ መዘሞት የማይቀር፣ መጣላት የማይቀር፣ ሰው መግደል የማይቀር። አምላኬ አምላኬ በደልኩህ፣ ጌታዬ በደልኩህ፣ በማይሆን ስራዬ እጅግ አሳዘንኩህ። ወጣሁ ወጣሁ በማለዳ ወጣሁ በጠዋቱ፣ ራሴን አዙሮት መጠጡ ጭፈራው እንዲሁም ዝሙቱ። ጫትና ሃይላንዴን በክንዴ ያስኩና ደግሞ ወሬ ጀመርኩ የኃጢአት ትረካ፣ የማያገባኝን ልጋግር ላቦካ። አማራ ከትግሬ እንድኮነ እያልኩኝ፣ ኦሮሞ ከአማራ እንድኮነ እያልኩኝ፣ ገባሁ ዘረኝነት እየከፋፈልኩኝ፣ መቆሚያ የሌለው ኃጢአቴን ቀጠልኩኝ። የሲጋራ ጭሱ ይመስላል ከሳር ቤት ጭስ እንደሚወጣ፣ ለእኔ መች ታወቀኝ ሳምባዬን አቃጥሎ በሽታ የሚያመጣ። የጫቱ ምርቃና ሄደ እየቀጠለ፣ አፌም መልኩን ትቶ ቅጠሉን መሰለ። አምላኬ አምላኬ በደልኩህ፣ ጌታዬ በደልኩህ፣ በማይሆን ስራዬ እጅግ አሳዘንኩህ። መደበቂያ አድርጌው ጫትና ሲጋራ፣ መደበቂያ አድርጌው ሙዚቃ ጭፈራ፣ ጥሩ ቦታ አድርጌው የሌለው መከራ። ሊያስቀድስ ሲወጣ ቄስና ዲያቆኑ እንዲሁም ምንመኑ፣ ኃጢአቴን ቀጠልኩኝ አስመሳይ ወሬኛ ወግ አጥባቂ እያልኩኝ። እኔ ኃጢአተኛ እኔ በደለኛ ጀበና አመለኩኝ። ደግሞም ተነስቼ ከጠንቋይ ቤት ሄድኩኝ። ግን እኮ ግን እኮ ግን እኮ የሚገርመው እኔም ክርስቲያን ነኝ። ከአንገቴ ላይ እኮ ትልቅ መስቀል አለኝ። ከቤቴ ቢገባም ቅዱስ ስዕል አለኝ። ግን እኮ የሚገርመው እኔም ክርስቲያን ነኝ። የመስቀሉ ትርጉም መከራ ያልገባኝ፣ ጥምቀት ተጠምቄ ትርጉሙ ያልገባኝ፣ ቁርባኑን ቆርቤ ትርጉሙ ያልገባኝ፣ ሜሮን ተቀብቼ ትርጉሙ ያልገባኝ። ግን እኮ የሚገርመው እኔም ክርስቲያን ነኝ። ቅዳሴ ማህሌቱ ዝማሬው ያልገባኝ። ግን እኮ የሚገርመው እኔም ክርስቲያን ነኝ። የስግደት የጾሙ ትርጉሙ ያልገባኝ መከራውን ትቼ በዓል አከበርኩኝ። በዕለታት አንድ ቀን ሄድኩ ቤተ ክርስቲያን፣ ነጠላ አጣጥዬ ገባሁ ከመቅደሱ። ሊያስቆመኝ አልቻለም፣ ሊያሰማኝ አልቻለም። የሲጋራ የቡና የጫቱን ማሱሱ እያንቀጠቀጠኝ ወጣሁ ከመቅደሱ። እየተንገዳገድኩ ገባሁ ወደ ሱሱ። ግን እኔ ማን ነኝ? ግን እኔ ምንድን ነኝ? ሱሱን ሳልጀምረው ቁጭ ብዬ አሰብኩኝ። እያንቀጠቀጠኝ ወደ ቤቴ ሄድኩኝ። ነፍሴ ነፍሴ እረፍት አጣች፣ በጣም ግራ ገባኝ።
ተጨነኩኝ፣ ወዴት እንደሚሄድ በጣም ግራ ገባኝ። መጠጥም አሰብኩኝ፣ ጫቱንም አሰብኩኝ፣ ጠንቋይም አሰብኩኝ፣ አልዋጥሽ አለኝ። ከቤተ መቅደስ ሆኜ አንድ የሰማሁት የእግዚአብሔር ቃል በእኔ ማንነት ላይ ጥያቄውን ፈጥሯል። ይሄንን ሳስበው ነፍሴ ሰላም አጣች፣ ነፍሴ ግራ ገባት። ሄድኩኝ ሄድኩኝ ወደ ሱሱ እዛው ልደብቃት፣ ስጋዬ ሲደሰት ነፍሴ ግን ጨነቃት። አሁንም አሁንም አሰብኩኝ ከመንገዱ ገና ቆም ብዬ አሰብኩ፣ ነቃሁ እንደገና። እኔ ማነኝ አልኩኝ፣ ነቃሁ እንደገና። ለካ ኦርቶዶክስ ለካ ክርስቲያን ነኝ፣ በክርስቶስ ስጋ በደሙ የቆምኩኝ፣ በዕፀ መስቀል ላይ ስጋውን ቆርሶ ደሙን አፍስሶ የመሰረተኝ፣ የሕይወት እንጀራን በቁርባን የሰጠኝ፣ ጥምቀትን አጥምቆ ዳግም የወለደኝ፣ ሜሮርን ቀብቶ ከመንፈስ ቅዱስ መወለድ ያረጋገጠልኝ፣ ለሰራሁት ስራ፣ ለበደልኩት በደል፣ ለሰራሁት ኃጢአት ካህን የሾመልኝ፣ ለካ ኦርቶዶክስ ለካ ክርስቲያን ነኝ። አቤቱ ጌታ ሆይ አሁን ይቅር በለኝ ይላል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ዛሬም ዘወትርም ለዘላለሙ ስሙ ይመስገን፣ አሜን። ግጥሜ ይህን ይመስላል። በግጥሙ ላይ በነገራችን ላይ ግጥሙ የሚያስተላልፈው የአንድን ሰው ሕይወት ነው። አንድ ሰው እዚህ ሕይወት ውስጥ አሁንም ያልተመለስን ሰዎች እንኖራለን። በዚህ ሕይወት ውስጥ የምንኖር እና መመለስ እንደምንችል እኛ ምን ላይ ነው ያለነው? እስኪ ራሳችን ሁላችንም ቁጭ ብለን ምን ላይ ነው ያለነው ብለን ራሳችንን መጀመሪያ እናስበው። ግጥማችን ይሄን ግጥሙን ካዳመጣችሁት በኋላ እኔ ማን ነኝ ብላችሁ ራሳችሁን አስቡ። በዚህ ውስጥ ያላችሁ ሰዎች ማለት ነው። እኔም በዚህ ህይወት ውስጥ ስለነበርኩበት ስላሳለፍኩት ከራሴ ወስጄ ነው የገጠምኩት። ምንም ይሄ እንትን አይደለም። እኔ ራሴ በሁሉም ውስጥ ባልኖርበት በተወሰነው ዓለማዊ ውስጥ ነበርኩበት። ግን ዛሬ ደግሞ ለካ እኔ ሰው ነኝ። ሰው እንደመሆኔ ደግሞ መንፈሳዊ ሰው መሆን እንዳለብን፣ ያኛው ምንም እንደማይጠቅመን፣ ዓለማዊነት ምንም እንደማይጠቅመን ነው የሚያመለክተውና ሁላችንም ቆም ብለን አስበን ወደ ራሳችን እንመለስ እላለሁኝ። በግጥሜ ላይ ሀሳብ አስተያየት ካለ በ comment ጻፉልኝ። እኔ ሰፊ ማብራሪያ ይዤ በሌላ ጊዜ እመጣለሁ ማለት ነው። ስለምታዳምጡኝ ስለማምንባችሁ አመሰግናለሁ ማለት ነው።